ሰላም ሰላም፣ ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? Erster Seetag ወይም ደግሞ የመጀመሪያ የመርከብ አድረን ጠዋት ማለት ነው። ከመኝታዬ ስነሳ ባለቤቴ ውጭ ወጥቶ በቢጃማ ውጭውን እየቀረጸ ነው። እኔ ለባበስኩኝና ከዛን ካሜራውን እዚህ ጋር ቆርጨዋለሁ በነገራችን ላይ፣ ምክንያቱም ከፈት ሳረግ ለካ ከጎን ፓሪ ያለው። ካሜራውን ወደ ሳምሪ አዞርኩና እንዴት አደርሽ አልኳት። አትቅረጭኝ አለችኝ ማለት ነው። ያው ሴት አይደለች፣ 12 አመቷ፣ ሳልስተካከል ብላ ነው። ከዛ በኋላ በሩ ዝግት ብሎብኝ ታገልኩና ባለቤቴ ከውጭ ሳብ አረገና ከፍቶ አሳለፈኝ ማለት ነው። እሱ ውጭ ሆኖ የጠዋቱን ድባብ ንፋሱን እየሰማ ነበር። በነገራችን ላይ አሁንም ንፋሱ ይሰማችሁ እንደሆነ ዛሬ የባህር ቀን ነው። ባህር ላይ ነው የምንውለው። So የዛሬ ውሎዬን እስከ ቁርስ ሰዓት ድረስ ላሳያችሁ ነው። ካሜራውን እላይ አድርጌው ባለቤቴ እየቀረጸ ከኋላ ሄጄ ቀፍ አረኩት ማለት ነው። ያው እሱ ግን እየቀረጸ ነው። ባህሩ እንዴት እንደሚንቀሳቀስ፣ እንዴት ነው ወዲያ ወዲህ ላይ አይደለ ሀይቁ፣ እና ከእንትኑ ጋራ በጣም ነበር ደስ የሚለው። ስለዚህ እኔና ሳምሪዬ አሁን መለባበስ አለብን። ያው ባለቤቴ አይቆይበትም ለመለባበስ። ሳምሪዬ ለበሰች፣ እኔም ደግሞ ከሳምሪ ጋላ። ሳምሪ ጉርምስና ፊቷን ምናምን take care እያደረገች ነው። በነገራችን ላይ በጣም modern አይገልጻትም። ራሴን ነው የታዘብኩትና she's so በጣም modern ናትና በጣም እድለኛ ነኝ። እና እንደዚህ ለበስኩኝ ከእሷ ጋር ለማመሳሰል ብዬ ሳስበው ግን ለቁርስ አይሆንም። ለቁርስ የሚሆን ነገር አይደለም። So ሳምሪዬ ለባብሳ ጨርሳ ራሷን ፎቶ እያነሳች ነው ለጓደኞቿ የምትልከው። ከዛ ጨረሰች። ከኔ ጋር አብረን ፎቶ ተነሳን። አንድ አይነት በአንድ አይነት አደረግን። ትንሽ የኔ ግን ለቁርስ ተካበደ። So ልቀይረው አልኩኝና ወደ ካሜራውን አስቀምጬ ወደ መቀየሪያ ክፍል ገባሁኝ ማለት ነው። እና ልብሱን ቀይሬ እስከምመጣ ድረስ እናንተን ላውራችሁ። ልብሱን ቀየርኩኝ፣ ከታች ያለውን አወለኩት። ለቁርስ በዛና ይቺን ለበስኩኝ ከታች፣ ተካበደ ለሳምሪ ጋር ላመሳስል ብዬ። ሌላውም ብዙዎቻችሁ ጥያቄ ካላችሁ ላብራራችሁ እችላለሁ። የምታውቁ ደግሞ ጥያቄ ስጠየቅ ከስር ፈቃደኛ ከሆናችሁ ብትመልሱላቸው በጣም ደስ ይለኛል። አሁን ቁርሳችንን ልንበላ ሄድን ማለት ነው። በጣም ነበረ መስተንግዷቸው። Oh my God፣ እንዲህ ብርማ ይኑር፣ ኧረ ብር ይኑር guys። ደግሞ ማኑ ብር ምናምን ምናምን የሰው ልጅ ምናምን እንዲህ ቀላል። ልክ ከበር ነው የተቀበሉን። ከበር አስተናጋጇ ተቀብላን ቀጥታ ወደ መቀመጫችን ነው የወሰደችን፣ ያው ከፊት ከፊት ማለት ነው። በቃ እመቤቴ ጌታዬ ብላ ማለት ነው። ያ ከፍለሻላ፣ ረብጣ ብር ስትከፍሊ ይሰገድልሻል። ከዛን ቁጭ ብለሽ ያለሽበት ቦታ ብፌም አለ ከፈለጋችሁ። እኛ ብፌ ቦታ አልሄድንም። በቃ እነሱ እንዲያስተናግዱን ነው የፈለግነው። ዳርቻ ላይ ፈልገን ነበረ ወደ ታች ውሃውን እያየን እንድንበላ መጣች። በመጀመሪያ ደረጃ ውሃ መጡልን። ከዛን እኔ ካፕቺኖ ፈልጌ ነበር፣ ባለቤቴም ካፕቺኖ ፈልጎ ነበር። እሱን አቀረበችልን። ካፕቺኖን ቀረጽኩት። ከዛ የተለያዩ ያው ታውቃላችሁ የገበታ ቅቤ፣ ማርማራት አይነቶች እዛ ጋ የተከዳደኑት እንትኖች ናቸው። እኛ አልበላነውም፣ ብዙም የዛ አድናቂ አይደለንም። ሳምሪ ትኩስ ማኪያቶ፣ ማኪያቶ አልኩኝ፣ ካካኦ መጣላት። ለኔ እነዚህ ላክሶች፣ Butterbrot፣ የተለያዩና አሳና የአሳ ዝርያና cheese ነገር መጣልኝ ያዘዝኩት ማለት ነው። ከዛ ያዘዝኳቸው አትክልቶች ምናምን ሁሉ አዝዤ ነበር። ዳቦም አዝዤ ነበር። ሳምሪ ደግሞ pancake ነበረ ያዘዘችው እና ደግሞ እንቁላል። እኔ ምንድን ነው የሚባለው Spiegelei ማለት በአማርኛ እንቁላል ቁጭ ቁጭ ማለት ነው። እንቁላል ቁጭ ቁጭ እኔ አልወድም። መገልበጥ በሁለቱም በኩል መገልበጥና መብሰል አለበት። ገልብጡልኝ፣ አብስሉልኝ አልኳቸው። በሁለቱም ቦታ አብስለውልኛል። በተረፈ አትክልቶች መጡ። በጣም የሚጣፍጥ ቁርስ ነበረ። እንትኑ ቡናው ይጣፍጥ ነበረ። ሳምሪም ከእንትኔ ካካዎ በጣም ይጣፍጣል እያለች ነበር። ካካዎ ነው የልጄ። በቃ በላላን ምናምን።
ከዛን የመርከብ ውስጥ ያሉትን shopping ኦች ማለት ነው የፈለጋችሁትን መግዛት ትችላላችሁ። በነገራችን የሆነ ነገር ብትረሱ ሽቶ አለ፣ ልብስ አለ፣ ጫማ አለ፣ ጌጣጌጥ አለ። እና ለማንኛውም የመርከብ የመጀመሪያ ቀን ጠዋት ማለት ነው አድረን እስከ ቁርስ ሰዓት ድረስ ያለው ይሄንን ይመስል ነበር። ተመልካቼ ፈታ በይ ረፍት ካደረጉ አይቀር እንደዚህ ነው ብለሽኛል። ያው edit እያረኩ ስለሆነ ቃል በቃል አላነበብኩትም comment ሽን። በፊት comment ኡን አንብቤው አመሰግናለሁ ልልሽ ነው በዚህ አጋጣሚ እና እንደወደዳችሁ ተስፋ አደርጋለሁ። መልካም ቀን bye።